The Los Angeles fires are devastating, the politics even worse.
The local authorities are warning that strengthening winds may spread the flames further.
A new fire breaking out late this evening in the Hollywood Hills. Who would have ever thought this? Los Angeles is on fire.
የካሊፎርኒያው የእሳት ጥምቀት፣ ትዕቢት ውድቀትን ትቀድማለች። ከአንድ ሳምንት በፊት ለ82ኛ ጊዜ በተሰናዳው የጎልደን ግሎብ አዋርድ የሽልማት ድግስ ላይ ኮሜዲያን ኒኪ ግላዛር የተባለች ሴት መድረኩን የመምራትና ታዳሚውንም የማዝናናት ድርብ ኃላፊነት ወስዳ ከመሃል ተሰየመች። በዚያች የ January 5 ቀን 2025 ምሽት በአዳራሹ የታደሙት የሆሊውድ ሰዎች በተለያየ ዘርፍ አሸናፊ የተባሉባቸውን ሽልማቶቻቸውን ከተቀበሉ በኋላ ኮሜዲያኗና የመድረኩ መሪ ግላዛር ለዚህ ሽልማት በመብቃታችሁም ሆነ ስኬታማ በመሆናችሁ ራሳችሁን እንጂ ፈጣሪን ፈጽሞ አታመስግኑ ስትል ተደመጠች። ይህ መልእክቷ በአዳራሹ ለተሰበሰቡት ቢጤዎቿ የሳቅ እንጂ የቁጣ ምክንያት ሊሆን አልቻለም። እርሷም በተሰማት ሙቀት ነገሯን ቀጠለች። የዚች ዓለም ፈጣሪ አንድ መኖሪያ ቤት እንኳን የለውም በማለት በውዷ ከተማ ቅንጡ ቤት የሌለውን ፈጣሪ ጌትነት አለመቀበል የሚያስገርም አለመሆኑን ገልጻ ልትዘባበት ሞከረች። አሁንም ፌሽታ እንጂ ነቀፋ አልተከተላትም። የ40 ዓመቷ ጎልማሳ ከደቂቃዎች በኋላ በመድረኩ ለተሰበሰቡት የሆሊውድ ሰዎች ያደገችባትን የካቶሊካዊት ቤተክርስቲያን ጳጳሳት አስኬማ መሳይ ነገር ለብሳ ለማቀንቀንም እንዲሁ ተነሳች። በምታቀነቅነው ሙዚቃ "You will be popular, you gonna be popular, I will teach you some Catholic prayers" ስትል ተደመጠች። እነኚህ ስንኞች ሰምና ወርቅ የተቋጠረባቸው ነበሩ ይሉናል የሐሳቡ መተርጉማን። በተለይም ግላዛር የተጠቀመችው popular የተሰኘው ቃል ካስከተለችው "I will teach you some Catholic prayers" ወይም የካቶሊክ ጸሎቶችን አስተምራችኋለሁ ከሚለው አረፍተ ነገር ጋር ሊስማማ የሚችለው popular ከሚለው ቃል pope የሚለውን ነጥሎ በማውጣት መረዳት ሲቻል ነው ይላሉ። እናም ኮሜዲያኗ እያለች የነበረው ጳጳስ ትሆኛለሽ፣ ትሆናላችሁ፣ ጸሎት ስርዓቱንም እኔው አስተምራችኋለሁ የሚል ነበር ይላሉ። ኒኪ ግላዛር ይህን ማለቷ ዘፈቀዳዊ አልነበረም የሚሉት መተርጉማን ይልቁንም ከቅርብ ዓመታት ወዲህ በካቶሊክ ቤተክርስቲያን ውስጥ እየተጋጋመ የመጣውን የሴቶችን በቅስናና ጵጵስና የመሾም ትግልና ጥያቄን መድረኩ ላይ በግልጥ ለመከሰት የሞከረችበት ነበር ብለው እንደሚያምኑ ይገልጻሉ። በዚህ መልክ በፈጣሪና ሃይማኖት ላይ በመዘባበት ሲከወን ያመሸው መድረክ ከተቋጨ ከ48 ሰዓታት በኋላ ግን በዚያው በካሊፎርኒያ ግዛት በሎስ አንጀለስ ከተማ የተነሳው ሰደድ እሳት በሺዎች የሚቆጠሩ መኖሪያ መንደሮችን አውድሞና በመቶ ሺዎች የሚቆጠሩ ዜጎችንም አፈናቅሎ ንዳዱ እስካሁን በቁጥጥር ስር መዋል ያልቻለበትን ትራጀዲ ከሰተ። የአሜሪካዋ ካሊፎርኒያ ግዛት በተለያዩ አካባቢዎችና ዋና ከተማዋ ሎስ አንጀለስ በሰደድ እሳት መንደድ ከጀመሩ እነሆ የሳምንት ዕድሜ ተቆጥሯል። ካሊፎርኒያ ግዛት በታሪኳ ያስተናገደችው ትልቁ የሰደድ እሳት አደጋ እንደሆነ በሚነገረው በዚህ ክስተት የተነሳ እስካሁን ከ20 በላይ የሆኑ ሰዎች መሞታቸው፣ በአስራዎቹ የሚቆጠሩ ሰዎች ደግሞ የደረሱበት አለመታወቁ፣ በብዙ ሺዎች የሚቆጠሩ ቤቶችና ተቋማት እንዲሁም ከ40 ሺህ ሄክታር በላይ መሬት መቃጠሉ ተዘግቧል። የሰደድ እሳት አደጋው በከፍተኛ ደረጃ ካጠቃቸው መካከል ፓሊሴድስ የሚባለው አካባቢ አንዱ ሲሆን በዚህ አካባቢ ያለውን እሳት መቆጣጠር የተቻለው በአነስተኛ መጠን ብቻ እንደሆነ ነው የሚነገረው። ሰደድ እሳቱ ከተከሰተባቸው የካሊፎርኒያ ክፍሎች መካከል ኢተንና ኸርስት ተብለው የሚጠሩ አካባቢዎችም ይገኙበታል። በተወሰነ ደረጃ የሰደድ እሳቱን መቆጣጠር የተቻለ ቢሆንም በሌሎች አዳዲስ ስፍራዎች መሰል የሰደድ እሳት መከሰቱንና በሚቀጥሉት ቀናትም እሳቱ እንደ አዲስ ሊያገረሽ እንደሚችል ስጋት አለ። እስካሁን ለአደጋው መንስኤ የሆነውን ትክክለኛ ምክንያት በእርግጠኝነት ማስቀመጥ ያልተቻለ ሲሆን ሰደድ እሳቱን መቆጣጠር አዳጋች ያደረገው ግን በዋነኝነት ነፋስ እንደሆነና የውሃ እጥረትም ተጨማሪ ምክንያት እንደሆነ ተገልጿል። እርግጠኛ መንስኤው ይህ ነው የሚል መግለጫ እስካሁን ባይሰጥም የክስተቱ መነሻ ከሁለት አይነት ነገሮች አንጻር ሲገለጽ ግን እየተደመጠ ነው። አንዱ የሰደድ እሳቱ የአየር ንብረት ለውጥ ያስከተለው አደጋ ነው የሚል ሲሆን፣ ሁለተኛው ደግሞ የፈጣሪ ቁጣ ነው የሚል ነው። የሆነስ ሆኖ አደጋውን በአጭር ጊዜ ለምን ለመቆጣጠር አልተቻለም ለሚለው ደግሞ የካሊፎርኒያ ግዛትን አስተዳደራዊ ችግሮችና ሌሎች ሰው ሰራሽ ምክንያቶችን በምክንያትነት የሚጠቅሱ አካላት አሉ። የሰደድ እሳቱ መንስኤ ከአየር ንብረት ለውጥና ከአካባቢ መራቆት ጋር የሚያያይዙት አካላት ካሊፎርኒያ ግዛት በተደጋጋሚ የሰደድ እሳት አደጋ እንደሚደርስባት ይገልጻሉ።
በሌላ በኩል የሰደድ እሳቱ የፈጣሪ ቁጣ ነው የሚል እምነት ያላቸው ወገኖችም ቁጥራቸው ቀላል አይደለም። ለዚህም ከቀናት በፊት በሆሊውድ ይደረግ የነበረው በፈጣሪ ላይ የመሳለቅና የመዘባበት ድርጊት ባለፉት ጥቂት ዓመታት በካሊፎርኒያም ሆነ በሌሎች የአሜሪካ ግዛቶች ከምንጊዜውም በላይ እየተስፋፋ የመጣው የሰይጣን አምላኪነትና የርኩሰት ድርጊቶችን ሕጋዊ እንዲሆኑ በይፋ እስከ መጠየቅ የደረሰ አካሄድ ያስከተለው ነው የሚል እምነት አላቸው። ክስተቱን ከእምነትና ከፈጣሪ ኃይል ጋር አያይዞ ለማሰብ የሚያስገድድ አንድ ፎክስ ኒውስ የሰራው አስገራሚ ዘገባም አለ። በካሊፎርኒያ ነዋሪ የሆኑ ሁለት ግለሰቦች በአደጋው ወደ ወደመው የመኖሪያ አካባቢያቸው ሲመለሱ በግቢያቸው ውስጥ የቅድስት ድንግል ማርያም ሐውልት ምንም ሳይሆን መገኘቱ ነው። የሰደድ እሳቱ የተከሰተበት ጊዜና ሁኔታ ሌላም አስገራሚና ምጸታዊ ነገር አለው። ይህም ዶናልድ ትራምፕ ግሪንላንድን በኃይል ለመጠቅለል ካናዳን ደግሞ በኢኮኖሚያዊ መንገድ ከአሜሪካ ጋር ለማዋሃድ እንቀሳቀሳለሁ ባሉበት ወቅት አደጋው መከሰቱ ነው። ለማንኛውም የአሁኑ ክስተት ያስከተለው ጥፋት ከፍተኛ መሆኑ ጉዳዩ የበለጠ ትኩረት እንዲያገኝ አድርጎት ይሆናል። ነገር ግን ሰደድ እሳትና ማዕበልን የመሳሰሉ የተፈጥሮ አደጋዎች በአብዛኛው በአሜሪካ ባለፉት ዓመታት በተደጋጋሚ ተከስተው እንደነበር፣ በሌሎች የዓለም አካባቢዎችም እንዲሁ ከዚህ ቀደም ባልታየ ሁኔታ በተደጋጋሚ መከሰታቸው ሊዘነጋ አይገባም። በዛሬው የሳሎን ቲዩብ ጥንቅራችን የካሊፎርኒያውን የሰደድ እሳት አደጋ ክስተትና አደጋውን ያባባሱት ምክንያቶችን በተመለከተ የተገለጹትን ሰበቦችና የተንጸባረቁትን ሐሳቦች እንዲሁም ክስተቱ ከአሜሪካ ባሻገር ለመላው የሰው ልጅስ የሚያስተምረው ነገር ምንድነው የሚሉትን አንስተን በመጠኑ ምላሽ ለመስጠት እንሞክራለን። ጸሐፊው ታምራት መቻል ነው። አብራችሁን ቆዩ። በቅድሚያ የሰደድ እሳቱ መንስኤ የአየር ንብረት ለውጥና የአካባቢ ብክለት ነው ብለው የሚያምኑትን አካላት ሐሳብ እንመልከት። እነኚህ አካላት ሐሳባቸውን ሲገልጹ የካሊፎርኒያ ግዛት በረሃማነት ያለው ነው፣ በተደጋጋሚ የሰደድ እሳት አደጋ ያጋጥመዋል። በዚያ ላይ ደግሞ ከቅርብ ጊዜያት ወዲህ የዝናብ እጥረት መኖሩ ለመሰል አደጋዎች ያለውን ተጋላጭነት ጨምሮታል። ሆኖም የአሁኑን ሰደድ እሳት ከሌላው ጊዜ የበለጠ አውዳሚና ለመቆጣጠር አዳጋች ያደረገው ከሰሜን ምስራቅ አቅጣጫ የሚነፍስ ንፋስ ነው። በዚህ ላይ የአካባቢው የአየር እርጥበት መጠን ዝቅተኛ መሆን፣ የአፈሩ ደረቅነት እንዲሁም ለወራት ዝናብ ያለመዝነቡና የአካባቢው የሙቀት መጠን በከፍተኛ መጠን መጨመሩ ቢያንስ አደጋውን በአጭር ጊዜ ለመቆጣጠር እንዳይቻል አድርጎታል ይላሉ። በግዛቷ ባለፉት ዓመታት ተጠናክሮ የቀጠለው ሰዎችን በብዛት እንዲሰፍሩ የማድረግ እንቅስቃሴ እንዲሁም የተዛባ የአፈርና የአካባቢ አጠቃቀምንም በምክንያትነት ያነሳሉ እነዚህ አካላት። የካሊፎርኒያውን ሰደድ እሳት በአጭር ጊዜ ለመቆጣጠር ያልተቻለውና አሁን የታየውን ያህል የሰዎች ሞትና የንብረት ውድመት ማስቀረት ያዳገተው በካሊፎርኒያ ግዛትና በሎስ አንጀለስ ከተማ አስተዳደራዊ ችግር ምክንያት ነው የሚሉ አካላትም አሉ። የከተማዋ ነዋሪዎች የሆኑ ታዋቂ የሆሊውድ ተዋናዮችን ጨምሮ ብዙ ሰዎች የግዛቷን አስተዳደርና የከተማዋን ከንቲባ ለዚህ ተጠያቂ ሲያደርጉ ተደምጠዋል። አስተዳደሩ ከተወቀሰባቸው ጉዳዮች መካከል አንዱና ዋነኛው ለሎስ አንጀለስ ከተማ የእሳትና ሌሎች መሰል አደጋዎች መከላከልና መቆጣጠር ስራ ቀደም ሲል ተመድቦ የነበረው በጀት ባለፈው ዓመት እንዲቀንስ መደረጉ ነው። የካሊፎርኒያ ግዛት የሰደድ እሳት አደጋን በተደጋጋሚ እንደሚያጋጥመው እየታወቀ እንዲሁም በግዛቷ በረሃማነት መስፋፋቱ፣ ላለፉት ጥቂት ወራት ዝናብ አለመዝነቡ እየታወቀ ይባስ ብሎ የእሳት መከላከያ ብርጌዱን በጀት በሚሊዮን ዶላሮች እንዲቀንስ ማድረግ የከተማዋን የአስተዳደር ችግር ያሳያል ይላሉ እነዚሁ አካላት። እዚህ ጋር የአስተዳደሩን ችግር ማሳያ አድርገው የሚጠቅሱት ተጨማሪ ምክንያትም አለ። ይኸውም ሰደድ እሳቱን በማጥፋትና በመቆጣጠር ስራ ላይ ወሳኝ የሆነው የውሃ አቅርቦት ማነሱ ነው። በእነዚህ አካላት አስተያየት ላይ አንድ ነገር እናክል። በ2024 እና ከዚያም በፊት አሜሪካ በዩክሬን ጦርነት ላይ ከ100 ቢሊዮን ዶላር በላይ በጦር መሳሪያና በጥሬ ገንዘብ መልክ ለዩክሬን ሰጥታለች። በተመሳሳይ ብዙ ቢሊዮን ዶላር የሚገመት ጦር መሳሪያ ለእስራኤልም ሰጥታለች። የግብርና ምርቷ፣ የሳይንስና ቴክኖሎጂ ዘርፏ እንዲሁም የባለጸጋዎቿና እንደ አምባሳደር በዓለም ዙሪያ ያስተዋወቃት ሆሊውድ መገኛ ለሆነችው ካሊፎርኒያ፣ ያውም በተደጋጋሚ የሰደድ እሳት ክስተት እንደሚያጋጥማት ለሚታወቀው ካሊፎርኒያ የአደጋ መከላከል በጀትን መቀነሷን ልብ ይሏል። በካሊፎርኒያው የሰደድ እሳት የታየው የሰዎችን ሞትና ከመኖሪያ ስፍራ መፈናቀል ወይም የብዙ ሺህ ሄክታር መቃጠል መሬት ብቻ አይደለም፣ የአሜሪካ ገመናም ጭምር እንጂ። ቀጥለን ደግሞ ይህን ክስተት በእምነትና በፈጣሪ መነጽር ወደሚመለከተው ወገን ሐሳብ እናምራ። የመጀመሪያው የሰደድ እሳቱ ክስተት የታየው ከአንድ ሳምንት በፊት እንደሆነ ይታወቃል።
በዚህ ዙሪያ የተሰሩ ዘገባዎች እንደሚጠቁሙትም የመጀመሪያው የሰደድ እሳት አደጋ የተከሰተው January 7 ቀን ነበር። ይህ ቀን ደግሞ የኢየሱስ ክርስቶስ የልደት በዓል በኢትዮጵያና ሩሲያ እየተከበረ የነበረበት ቀን ነው። በልደት በዓሉ ዋዜማ በሆሊውድ የሚካሄድ Golden Globe የሚባል የሽልማት ስነ ስርዓት ላይ አቅራቢዎቹ በፈጣሪ ላይ ሲዘባበቱ ነበር። የሰደድ እሳት ክስተቱና ይህ አላስፈላጊ መዘባበት መገጣጠማቸው ብዙዎችን የፈጣሪ ቁጣ ነው ብለው እንዲያምኑ አድርጓቸዋል። ትዕቢት ውድቀትን ትቀድማለች እንዲል የቅዱሱ መጽሐፍ ቃል በሽልማት ስነ ስርዓቱ በ screen ላይ የሚታይ ነገር ነበር። በሙዚቃ ስራ ላይ ለተሳተፉ ሰዎች የተለያየ ነጥብ ሲሰጥ ለ universe ፈጣሪ ለእግዚአብሔር ግን የተሰጠው ነጥብ ዜሮ ነው በማለት አቅራቢዋም ጭምር ስትዘባበት ነበር። ከሶስት ስፍራዎች የተነሳውና ከላይ በኃይለኛ ንፋስ ከስርም እንደዚያው ለመቆጣጠር እጅግ አስቸጋሪ በሆነ ፍጥነት ከዳር ዳር የተዛመተው እሳት በሺዎች የሚቆጠሩ መሰረተ ልማቶችን፣ የታዋቂ የሆሊውድ ተዋናዮችና የሀብታሞችን ውድ ቤቶች በቅጽበት ውስጥ ወደ ፍርስራሽ ክምርነት በመለወጥ ዜሮ የማድረጉን ምጸት እንዴት ዝም ብሎ ማለፍ ይቻላል? የከተማዋ የእሳት አደጋ መከላከያ ብርጌድ ለእንዲህ አይነት ክስተቶች ይረዳሉ በሚል በተራራና በውሃ ላይ ማረፍ የሚችሉ፣ ውሃ ከባህር ላይ በታንከራቸው ሞልተው ሲያበቁ እሳትን ለማጥፋት የሚችሉ ለዚሁ ዓላማ ተብለው የተሰሩ ሄሊኮፕተሮች ሁሉ እንዳሉት ይነገራል። ሆኖም እነዚህን ጨምሮ ሌሎችም የእሳት አደጋ መከላከያ ቁሶች በጥቅም ላይ ቢውሉም ነፋስ የሚያግለበልበውና ለብዙ ቀናት ዝናብ አጥቶ ደርቆ የነበረው የካሊፎርኒያ ግዛትና የሎስ አንጀለስ ከተማ አፈር የተመቸው ይህ ሰደድ እሳት ከቁጥጥር ውጭ ሆኖ እጅግ ከፍተኛ ጉዳት አድርሷል። ሎስ አንጀለስ የሆሊውድ ብቻ ሳይሆን የአሜሪካ ቴክኖሎጂያዊ ማዕከል የሚባለው የሲሊከን ቫሊ መገኛ ነው። ነገር ግን የእነኚህ ነገሮች ሁሉ መኖር የአሁኑን የሰደድ እሳት ክስተት ለመቆጣጠርና ለማጥፋት አላስቻለም። አሜሪካኖቹ በመሬትም ላይ ሆነ በጠፈር ላይ በተከሏቸው ሳተላይቶች አማካኝነት የዓለምን ጓዳ ጎድጓዳ ሁሉ መሽቶ እስኪነጋ የሚበረብሩ፣ ስለ አየር ሁኔታ የሚቴዎሮሎጂ ትንበያን ለዕለት ተዕለት እንቅስቃሴም ሆነ የተፈጥሮ አደጋዎችን ክስተት ቀድሞ ለመከላከል በሚል በስፋት የሚጠቀሙ ናቸው። የሰደድ እሳቱን በሰዓታት ውስጥ በከፍተኛ መጠን እንዲዛመት ያደረገውና ከሰሜን ምስራቅ አቅጣጫ ይመጣ የነበረውን ነፋስ መተንበይና ቀድሞ መዘጋጀት ግን አልቻሉም። በግብርና ምርቱና በለምነቱ የሚታወቀው የካሊፎርኒያ ግዛት በረሃማነትም እንዳለው ይነገራል። ነገር ግን ውሃን የመሰለ በስፋት የሚገኝ የተፈጥሮ ሀብት በአሜሪካ ያውም በታዋቂዋ የባለጸጎች መኖሪያ ሎስ አንጀለስ እሳቱን ለማጥፋት በቂ በሆነ መልኩ አለመገኘቱ፣ ለመሰል አደጋዎች ተብለው የተዘጋጁ ማጠራቀሚያዎችም በተለያዩ ምክንያቶች የሚፈለገውን አገልግሎት መስጠት አለመቻላቸው፣ በዚህ ላይ ደግሞ እሳቱን ለማጥፋት ያስችል የነበረው ዝናብ ደግሞ መጥፋቱን ላሰበ እንዲህ አይነት አደጋ የትም ቦታ እንዲከሰት ባይመኝ እንኳ ሁኔታው የዓለምን ጥበብ ሁሉ ከንቱ አደርጋለሁ የሚለውን የመጽሐፍ ቅዱስ ቃል የሚያስታውስና ካሊፎርኒያም የእሳት ጥምቀትን እንድታይ ያደረገ ነው ብሎ ለመግለጽ የሚገፋፋ ነው። ከክርስትና ሃይማኖት አስተምህሮ በመነሳት አራቱ ባህሪያተ ሥጋ የሚባሉት እሳት፣ ነፋስ ወይም አየር፣ ውሃና አፈር በሰደድ እሳቱ ክስተት ላይ ተገልጸዋል ማለትስ አይቻልም ይሆን? እሳቱን ነፋሱ አባብሶታል። የውሃ እጥረትና የዝናብ መጥፋት ደግሞ አደጋውን በአጭር ጊዜ ለመቆጣጠርም ሆነ እሳቱ እንዲቆም ለማድረግ እንዳይቻል አድርጓል። ይህ ያስከተለው ጥፋት ደግሞ የተገነባውን ቁስ ሁሉ ወደ አፈር ክምርነት ቀይሮታልና። በአደጋው ዋዜማ የነበረውን በፈጣሪ ላይ የመዘባበት ሁኔታና የእሳት አደጋዎችን ክስተት በማንሳት የተሰራ አንድ ዘገባ ላይ ጠያቂው የሎስ አንጀለስ ከተማ ነዋሪዎችን ስለ ጉዳዩ ምን እንደሚያስቡና በእምነትና በፈጣሪ ኃይል ላይ ያላቸውን አመለካከት ሁሉ ከመጽሐፍ ቅዱስ ላይ ስለ ፈጣሪ ቁጣ በማቴዎስ ወንጌል ላይ የተጻፈውን በመጥቀስ ጠይቋቸው ነበር። ከተጠያቂዎቹ መሃል የተከሰተውን አደጋና እነርሱ በግል ያላቸውን ሃይማኖታዊ ዝንባሌ መለስ ብለው እንዲያስቡ ተገደዋል። በአደጋው እጅግ ሰፊ የሆነ አካባቢ የወደመ ሲሆን ከዚያ ሁሉ እሳት መሃል ቤታቸው የተረፈላቸው አንድ የካሊፎርኒያ ነዋሪ ደግሞ ፈጣሪ ካደጋው ንብረታቸውን እንዳተረፈላቸው በማንሳት ሲያመሰግኑ ተደምጠዋል። ምናልባትም ነገሩ ለኃጥአን የመጣ ለጻድቃን ይተርፋል የሚለውን ቃል መፈጸም የሚያሳይ ነው ማለት ይቻላል። ሌሎች የካሊፎርኒያውን አደጋ የፈጣሪ ቁጣ ነው የሚል እምነትን የሚያጠናክሩ ነገሮችም አሉ። አንደኛ፣ በተደጋጋሚ ሰደድ እሳት ይነሳበታል የሚባለው የደቡባዊ ካሊፎርኒያ ግዛት ላይ በጃንዋሪ ወር እሳት ተነስቶ የማያውቅ በመሆኑ ነው። በዚህ ዙሪያ የተሰሩ ዘገባዎች እንደሚጠቁሙት ከዚህ ቀደም የሰደድ እሳት የሚነሳው በ June ወር ነው። አሁን ግን ባልተለመደ ሁኔታ በ January ወር ያውም በኦርቶዶክስ ሃይማኖት ተከታዮች ዘንድ ልደቱና ጥምቀቱ በሚከበርበት ወቅት መሆኑ ነው። እኔ በውሃ አጠምቃችኋለሁ፣ ግን በእሳት የሚያጠምቃችሁ ይመጣል የሚለው ቃል መፈጸሙ ይሆን ወይ? በመግቢያችን ላይ የጠቀስነው በአደጋው ከፈረሱ ቤቶች ፍርስራሽ ክምር መካከል የአንድ የካሊፎርኒያ ግዛት ነዋሪ የሆኑ ቤተሰቦች ግቢ የጌታ ኢየሱስ እናት ቅድስት ድንግል ማርያም ሐውልት ምንም ሳይሆን መገኘቱና በሆሊውድ ተዋናዮች ዘንድ የነበረውን በፈጣሪ የመሳለቅ ሁኔታ ነገሩን ከእምነት አንጻር ለማሰብስ አያስገድድምን? በመጨረሻ ክስተቱ ለዓለም ምን የሚያስተምረው ነገር አለ በሚለው ዙሪያ አንዳንድ ነጥቦችን እንጥቀስ። ይሄ ዘመን እምነት የለሽነትና ሰይጣን አምልኮ ልክ እንደ መልካም ነገር በአደባባይ የሚገለጽ ከመሆን አልፎ የዚህ አራማጆች በራሳቸው ሀገር ብቻ ሳይሆን በሌሎችም ሀገሮች ሕጋዊ እንዲሆን ጥያቄ የሚያቀርቡበት ዘመን መሆኑ ይታወቃል። የምዕራቡ ዓለም መንግስታትና ተቋማት በተለይ ድሃ ሀገሮችን ሰዶማዊነትን ጨምሮ ሌሎችም ከሃይማኖት፣ ከእምነትና ከባህል አንጻር ጸያፍ የሆኑ ነገሮችን ሕጋዊ እንዲያደርጉ ጫናና ተጽዕኖ እስከ ማድረግ የደረሱበትም ነው። ከአፍሪካ እንኳ ሟቹ የዚምባብዌ መሪ ሮበርት ሙጋቤና የዩጋንዳው ሙሴቬኒ ለምዕራባውያኖቹ ጫናና ፍላጎት በተለያየ ጊዜያት ያቀረቧቸውን ተቃውሞዎች ማስታወስ ይበቃል። በአጠቃላይ በተለይ የምዕራቡ ዓለም ስልጣኔ በሰው ልጅ ስጋዊ ተፈጥሮ ላይ ብቻ ያተኮረ፣ ቁስንና ሀብትን በተለይም ገንዘብን ከምንም በላይ ቦታ የሚሰጥና በአንጻሩ ለሞራልና ለሃይማኖት ደንታቢስ ነው። ይህ ነፍስ አልባ ስልጣኔና ሰይጣኔ ደግሞ የሰው ልጆችን የምድራዊ ኑሮ የተሻለ ከማድረግ ይልቅ መከራዎች እንዲበዙ፣ ዓለምን ደግሞ ወደ ጥፋት የሚወስድ መሆኑ ግልጽ ነው። እምነትና ሃይማኖት የማህበረሰባዊ መሰረት በሆነባቸው እንደ ኢትዮጵያ ባሉ ሀገራትም ጭምር ይህ ገንዘብንና ቁሳዊ ሀብትን ከሰው አስበልጦ የሚያይ አስተሳሰብና አካሄድ በሰዎች ሕይወት ላይ እያስከተለ ካለው ጉዳት ጎን ለጎን የፈጣሪን ቁጣና በተፈጥሮ አደጋዎች በኩል የሚተላለፍን ንግግር ወይም ተግሳጽና ቁጣን የሚያሳይ እንደሆነ የሚያምኑ ሰዎች ቁጥር ቀላል አይደለም። ሰውን ትቶ መሬቱን ብቻ የመውሰድ አባዜ በተጠናከረበት ጊዜ በሀገራችን ታሪክ ባልተለመደ ሁኔታ መሬት መንሸራተት፣ መሬት መንቀጥቀጥን የመሳሰሉ አደጋዎች በተፈጥሯዊ ምክንያቶች እንደተከሰቱ የሚያምኑትን ሰዎች ያህል ጉዳዩን ከእምነትና ከፈጣሪ መልእክት ጋር አያይዘው የሚመለከቱ ወገኖች ቢበረክቱ አይገርምም። ምክንያቱም እምነትና ሃይማኖታዊ እሳቤ የማህበረሰባዊ መሰረቱ አካል ነውና። ነገር ግን የክስተቱ መንስኤ የመሬት ውስጣዊ እንቅስቃሴ፣ የአየር ንብረት ለውጥ አሊያም የፈጣሪ ቁጣ፣ ዋናው ነገር አካሄዳችንን ከብዙ ማዕዘናት መለስ ብለን እንድንፈትሽ የግድ ይላል የሚለው ነው። በዓለም ዙሪያ በየጊዜው የሚከሰቱ አደጋዎች በተለይም በውሃና በእሳት መልክ የሚከሰቱትና እንደ መሬት መንሸራተትና መሬት መንቀጥቀጥ አይነቶቹ ከዓመታት በፊት የነበረውን የኮሮና ወረርሽኝና በወረርሽኙ በብዛት ሰዎች የሞቱባቸው አሜሪካና ጣሊያን ላይ ምን ይደረግ እንደነበር መለስ ብሎ ላስተዋለ፣ ባለፉት ዓመታት ፍትሃዊ ባልሆኑ ጦርነቶችና ጥቃቶች የሞቱና የአካል ጉዳት የደረሰባቸው ህዝቦችን ጉዳይ ከሳይንስና ከ political economy theory ዎች አንጻር ብቻ ሳይሆን ከእምነትና ከመንፈሳዊ ማዕዘን ለመመልከት አያስገድድም ወይ ያስብላል። በዓለም ላይ ፍትህ በኃይል ከተጓደለባቸው ጊዜያት ምናልባት አንዱ ይህ ያለንበት ዘመን ሳይሆን አይቀርም። የመረጃ ልውውጥ ከምንጊዜውም በላይ ቀላል በሆነበት በዚህ ዘመን ከጥቂቶች በስተቀር አብዛኞቹ የዓለም የመደበኛም ሆነ የኤሌክትሮኒክስ መገናኛ ብዙሃን በ2024 በጋዛ ሲካሄድ የነበረውን የዘር ማጥፋት ጭፍጨፋ ሲዘግቡ የነበረበትን ሁኔታ ላስታወሰና አሁን ደግሞ በካሊፎርኒያ የሰደድ እሳት አደጋ ተከስቶ ቤታቸው ስለተቃጠለባቸው የሆሊውድ ተዋንያንና ሀብታም ግለሰቦች የሰጠው ሽፋን አስተዛዛቢ ነው። ባለፉት ዓመታት በምዕራባውያን በዋነኝነትም በአሜሪካ እሳት አቀባይነትና ተዋናይነት የፈረሱ ሀገሮች፣ የጠፋው የጥንታዊ ስልጣኔ አሻራ፣ የሞቱት፣ የአካል ጉዳት የደረሰባቸውና የተሰደዱት ሰዎች ቁጥር ምን ያህል ነው? ከኢራቅ አንስቶ በሶሪያ፣ በየመን፣ በሊቢያ፣ በፍልስጤም፣ በሊባኖስና በሌሎችም በምዕራባውያንና በተቀናቃኞቻቸው መካከል ባለ ባላንጣነት ምክንያት በተጣሉ ማዕቀቦች የስንት ሀገር ዜጎች መድኃኒት ለመግዣ እንኳ የውጭ ምንዛሬ እንዳያገኙ፣ ገንዘቡን ቢያገኙ እንኳ አምራቾች ለነሱ እንዳይሸጡላቸው ተደርገው በመድኃኒት እጦት፣ በምግብ እጥረትና በበሽታ ማለቃቸውስ እንዴት ይዘነጋል? በካሊፎርኒያ በመቶ ሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እንዲሄዱ ተደርገዋል። የከተማዋ ነዋሪዎች በአደጋው የወደመውን ቤት ንብረታቸውን አይተው ሲያለቅሱና በእጅጉ ሲያዝኑም ታይተዋል። ይህም ከፍተኛ የመገናኛ ብዙሃን ሽፋንን አግኝቷል። በመንግስት አቋም ህዝብ ባይወቀስም አሜሪካ በየሀገሩ በየግጭት አውድማው እሳት እያቀበለች ስንቶች ንጹሃን እንዲሞቱ፣ እንዲቆስሉና ከመኖሪያ ቀያቸው እንዲፈናቀሉ እንዳደረገች ለአንድ አፍታ ላሰበ፣ በአሁኑ ክስተት ደግሞ ማለትም እሳት ራስ ጋር ሲመጣ ምን ያህል እንደተሸበረች ላስተዋለ የፍጡራኖቹን መከራ የሚመለከት ፈጣሪ ተግሳጹን በራሱ ቋንቋ እያሰማ ይሆን ወይ ብሎ ማሰብ ሞኝነት አይሆንም። የተፈጥሮን ፈጣሪ ትቼ ነገሩን ከተፈጥሮ አደጋ ክስተትነቱና ከአየር ንብረት ለውጥ ጋር ብቻ አያይዤ ልመልከት ላለም የካሊፎርኒያው የሰደድ እሳት ትልቅ የማሳሰቢያ ደወል ነው።